እውነት ነው። በታሪካችን ኦሮሞና ሶማሌ በሳርና በግጦሽ ሳርና በውሃ አልፎ አልፎ ይጋጭ ነበር። ሲጋጭም ያለማንም ጣልቃ ገብነት ይታረቅም ነበር፣ ኑሮውን ይቀጥል ነበር። ዛሬ በደረስንበት ደረጃ እውነት መተሳሰቡ ቢኖር ለአርብቶ አደሮቻችን የምንኖርባት ምድር መሬት አላጠረችንም። መተሳሰቡ ቢኖር የሶማሌ ወገን ወንድማችን ከኦሮሚያ ውሃ መጠጣት ይችላል። ከሶማሌ ውሃ ካለበት ቦታ መጠጣት ይችላል። ስንቱን ተጠቅመንበት ነው ዛሬ ድንበር የምንጋፋው? መሬት ስላጠረን፣ ያለንን መሬት ተጠቅመንበት ስላነሰን፣ ያለንንም አልሰራንበትም። ላልሰራንበት ነገር ክቡር የሆነውን የሰው ሕይወት ለመጥፋት፣ ደምን ለማፍሰስ፣ ንብረትን ለማውደም ምክንያት መሆን የማይገባቸው ነገሮች ምክንያት ሆነው ይህንን የሚያክል ጥፋት ሲያደርሱ ለኛ ውርደት ነው፣ ውርደት ነው። ስለዚህ በእውነት የተፈጠሩ ችግሮች ሁላችንንም አሳዝነውናል፣ ጎድተውናል። ነገር ግን የማስተካከሉ አቅሙና ብቃቱ ስላለን ይህንን የተበላሸውን ነገር የተፈጸመውን ጥፋት ማስተካከል አለብን። የኔ ትልቁ መልእክቴ። እኔ በበኩሌ እንደ ኦሮሚያ ክልላዊ መንግስት ፕሬዝደንትነቴ ማናቸውንም ነገር በኦሮሞና በሶማሌ መካከል ለሰላም ለአብሮነት በሚደረገው ማናቸውም ስራ ውስጥ ቅድሚያ ሰጥቼ እንደምሰራ በእናንተ ፊት ቃል መግባት ፈልጋለሁ። ሁለተኛ፣ ከኦሮሚያ ክልል የተፈናቀሉ ወንድም ሶማሌዎችን አብዲ መሐመድም እንኳ ጣልቃ ሳይገባ በራሴና በግሌ ኃላፊነት ወስጄ ወደ ቀድሞ ቤታቸውና ቦታቸው እንዲመለሱ እናደርጋለን።
በመጀመሪያ የኦሮሚያ ክልላዊ መንግስት ፕሬዝዳንት አቶ አብዲ መሐመድና የሶማሌ ክልል ፕሬዝዳንት አቶ ለማ መገርሳ ሁለቱም በመነሳት የሶማሌና የኦሮሞ አንድነት በእጃቸው እንዲያረጋግጡልን ጠይቃለሁ።